በዚህም 94 ልጆችን ወልዷል።
አንድ ሰው ካህን ሆኖ የቤተ መቅደስ አገልጋይ ሆኖ አንዲትን በእድሜ የገፉ እናትን አግብቶ ከእሳቸውም ጋር ተኝቶ ከልጃቸውም ጋር እንዴት ዝሙትን ይፈጽማል?
ደረጃ ሰባት ልጅ ወልዷል ከሶስት እናቶች።
እሱ ግን ሃይማኖት አደረገው።
አዎ፣ ይሄን ሰባት እናቶች ሶስት ወደ ሰባት ልጅ ወልዷል ነው እንግዲህ ያው መረጃው የደረሰ።
ጣዖት አትከተሉ ብሎ፣ አንተ ግን ይሄን ለእግዚአብሔር ካደረግህ የእግዚአብሔር መቅሰፍት ባንተ ላይ ይወርዳል።
በከፍተኛ ዘማዊነት በግልሙትናው ከቤተ ክርስቲያን የተባረረው ትዝታው ሳሙኤል
ካህን ሆነ ዝሙት ፈጽመ ተባረር።
ቅድስት ቤተ ክርስቲያናችንን ሁል ጊዜ ለምን እንደሚሳደብ፣ ታቦትንም ለምን እንደሚሳደብ፣ ቅድስት ድንግል ማርያምንም ለምን እንደሚሳደብ፣ በአጠቃላይ ቤተ ክርስቲያን ላይ ዘመቻ የከፈተበትን ምክንያት
ከብሽሽቅ ጋር የሚያነሱ ሰዎች፣ ብሽሽቅ የሚል ሰው እራሱ ነው የበሸቀው ማለት ነው። እዚህ ላይ የምን ብሽሽቅ መጣ? ቦታ ወደ ክርስቶስ ኢየሱስ መምጣት አለ። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ።
ሞጣ ወደ ኢየሱስ ክርስቶስ ና ብለህ ትጠራዋለህ። ትዝታው እባክህ አትቀልድ። አቶ ትዝታው፣ ሞጣ ከዚህ በፊት አንድ ነገር እርገጥ አድርጎ ነግሮናል።
ጥሪውን ሞጣዬ ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጴንጤ እምነት አለ። በእውነት እኔ ጴንጤን እምነት አለ። Night club ነው በእውነት። እኔ አሁን ከደበረኝ እኔ ለምን night club ሄዳል? ጴንጤ church ነው የምሄደው። ነድቼ መኪና ውሃ የመሰለ መኪና።
በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን ሰፋ ባለ መረጃ ተመልሼ መጥቻለሁኝ። እጅግ ሰበር መረጃ ነው እየተሰማ ያለው። እንግዲህ ፓስተር ቢንያም ሽታዬ የድሮ ማለት ነው፣ የአሁኑ ፍቅረ ኢየሱስ ከትዝታው ሳሙኤል ጋር የተፋጠጡበት ጉድ አለ። እውነት እላችኋለሁኝ ከእኛም ከአገልጋዮቻችንም ጭምር የሰማንበት የትዝታው ቅሌት አለ። ይህ እንግዲህ ልጆቹን አልቀበልም ሲል አሁን ግን ሚሌኒየም አዳራሽ ኮንሰርት በትልቁ account የለጠፈበት ዋነኛው ጉድ ተጋልጧል ነው የምላቸው፣ ማስደምጣቸው ይሆናል። በተጨማሪ ሞጣ ለቀረበለት ወደ ጨለማ ጉዞ ምላሽ ሰጥቶበታል። እንዲሁም ሰሞኑን መነጋገሪያ የሆነችው ፌሚኒስቷ ሴት እንግዲህ ጆርዲ በመባል የምትታወቀው የይቅርታ ቪዲዮ የጠየቀችበት ቪዲዮ አለ። ሰሞኑን በወጣው የቅሌት ቪዲዮ ማስደምጣቸው ይሆናል። Like እያደረጋችሁ እንዲጀምሩት ጋብዛችኋለሁ። ኦርቶዶክሳውያን ከምንጊዜም በላይ የሚዲዮ ጉልበት ይሰጣችሁ የትዝታውን ቅሌት እንሰማለን። እንደዚህ ያለው በቅዱስ ክርስቲያን ላይ አፋቸውን የሚከፍቱትን እንደዚህ ነውራቸውን በአደባባይ እያወጣን እናዋርዳቸዋለን ማለት ነው። ከትዝታው ጉድ እንጀምራለን። ተከታተሉኝ።
ከቤተ ክርስቲያኒቱ ግን ሴት ግን ደፍረ፣ ሴት ደፍረ ልጆች ወልደ ነው የወጣው።
ኢየሱስ ክርስቶስን እመን።
እኔ አምናለሁ። እኔ የወለድኩትን ልጅ አልክድም።
ካመንክ አሁን እንደውም እኔ የሚታየኝ ልንገርህ፣ የዳነ ሰው መገለጫ የሆኑ ነገሮች አሉ። ለምሳሌ ጳውሎስ ላይ ማየው አሁን ለሌላም ሰው እንደ
እሰይ፣ እኔ ላይ ያየኸው ማለት ነው። እኔ ላይ ያየኸው።
አየኸው?
አዎ፣ የዳነ ሰው መገለጫ እውነትን እውነት ይላል።
የጳውሎስ ህይወት ይሄ አሁን የከሳሽነት የክፋት የተንኮል ህይወት ያልዳነ ሰው መገለጫ።
እኔ አልከስ አይ ካህን ሆነ ዝሙት ፈጽመ ተባረር።
አልዳንክም፣ አንተ አልዳንክም። እመን።
እኔ ድኛለሁ። እኔ ድኜ ይኸውልህ
የመጀመሪያው እብደት አልለቀቀህም።
እኔ ድኜ ይኸውልህ የጌታ ባሪያ ነኝ። አንተ ግን ውሸታም ይኸውልህ
እንዴት የሰውን ህይወት
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን
ከቤተ ክርስቲያን የተባረርከው በመውለድ ነው። ከቤተ ክርስቲያን የተባረርከው
የወለዱትን ጳጳሳት ሄደህ ንገራቸው።
ይኸውልህ
አምስት የወለዱ ጳጳሳት አምስት ሚስት ያላቸውን እስቲ ሄደህ አናግራቸው። በዚህም ዙሪያ የሰራሁት ቪዲዮ አለ።
አልወጡም። እነሱ ወጥተው ቸርችቷን አልሰደቡም።
ቤተክርስቲያኗ እንደሚያስፈልጓት ከአባቶች ስና ያደግነው ይሁን እያንዳንዱን ነገር እኔ ተናግሬዋለሁ። ቪዲዮ ላይ ሄደህ መስማት ትችላለህ።
አልተናገርክም። አንተ በርቶልን የወጣው ደፍረህ ወጥተህ
ኢየሱስ ክርስቶስ ከጨለማው እንዳወጣኝ፣ ነፃ እንደወጣው፣ እንደዳንኩኝ። Okay፣ ከኔ የምትሰማው ይሄንን ነው። ትላንትና ኃጢአተኛ እንደነበርኩ አሁን ግን ጌታ እንዳዳነኝ ዛሬም እመሰክራለሁ፣ ነገ እመሰክራለሁ። አንተ ደግሞ የፈለግከውን ወጥተህ በል።
ይኸውልህ እኔ ደግሞ ይኸውልህ አንተ ክህነት የፈረሰው ክርስቶስ በርቶልህ ሳይሆን ልጅ ወልደ ነው።
ባለቤቴን እስቲ ሰላም በልልኝ።
አሜን አሜን።
ባለቤቱን ጭምር።
እንዴ ምን ችግር አለብኝ? እኔም እኮ
በአዲስ መዝገብ የተጻፈ ሰዎች ነን።
እውነት ነው።
ሚስቱን ጭምር።
ይኸው መዝገብ ያለው አጋንንት
እውነት ነው።
የተፈታ በኢየሱስ
እውነት ነው። አዎ ይሄ ነው። አየህ እኔ ይኸውልህ ንስሐ ስትገቡ እንዴት ደስ እንደሚል አየህ። ግን ይኸውልህ አንተ ከተቋሟ የወጣኸው ዝሙት ፈጽመ ዲሲፕሊን አድርገ በቤተ ክርስቲያኒቱ ቀኖና
ከዚህ በኋላ ሰምተሃል አይደለ? ክብር ለኢየሱስ ይሁን። እኔ ይኸው እየኖርኩ ያለሁት እንዲህ ባለ መልክ ከባለቤቴ ጋር ከልጆች የምትፈልገውን ነገር ማውራት ትችላለህ።
እኔስ
እኔ ደግሞ ቀጥሎ የምናገረው ለመሸከም ተዘጋጅ።
ምንም ይኸውልህ እኔ ይኸውልህ ይኸው አንተ ይኸውልህ ስለ ታቦት ይኸውልህ ስለ ታቦት ነገ
ተባረክ። አንተ እግዚአብሔር የሚፈልግ ሰው ነህ። ንስሐ ብትገባ ኦርቶዶክስ የሚናገር ይሄንን ስህተት ትተህ ኢየሱስ ክርስቶስ ብቻ
አያስወራውም፣ ያውቃል፣ ጉዱ እንደሚያወጣ ያውቃል።
ኢየሱስ ብቻ ነው አዳኝ የምትላ የምታስተምረው።
መድኃኒት ከሚለው ውጪ ማርያም አታድንም
አትልም። ኦርቶዶክስ አትልም።
ነው። መስቀል እንጨት ነው።
ኦርቶዶክስ አትልም።
ክርስቶስ ኢየሱስ ብቻ ነው።
ኦርቶዶክስ አትልም።
የሚፈልግ መምጣት ያለበት ወደ ኢየሱስ ነው።
ኦርቶዶክስ አትልም።
በለዋል።
ኦርቶዶክስ አትልም።
የአንተን ፖለቲካ የሰሜን
እንግዲህ እንደሰማችሁት ነው ውድ ቤተሰቦቼ፣ ሊያናግረው አልቻለም። እውነቱን ደግሞ አልካደም። እንደሰማችሁት ነው። አልወለድኩም፣ እንዲህ ዝሙት አልተገኘብኝም አላለም። እውነታ ነው። ይሄ ዓለም የሚያውቀው ነገር ነው። በእውነት ትዝታው በእንዲህ አይነት መልኩ ቅድስት ቤተክርስቲያን አውግዘው የወጣ ሰው እንደሆነ ሁሉም ሰው ያውቃል፣ ከሕፃን እስከ አዋቂ ድረስ።
Okay፣ እንግዲህ ትዝታው ሳሙኤልና ቢኒያም ሽታ ያደረጉት የስልክ ንግግር ይህን ይመስላል። እውነት ለመናገር ትዝታው ሳሙኤል ቀን በቀን ኦርቶዶክስ ላይ አፉን የሚከፍትበት ዋነኛው ትልቅ ጥላቻ ያሳደረበት ምክንያት ይህ ጉዳይ ነው። ለምን ቤተክርስቲያን እንግዲህ እንደዚህ ያለ ነውር ሲሰራ በቅስና ማገልገል አትችልም። እንደውም እኮ የሚገርማችሁ የተለያየ እድሎች ራሱ ተዘጋጅተውለት ነበረ። በቅስና ማገልገል እንደማይችል ከተነገረው በኋላ በመምህርነት ማገልገል እንደሚችል፣ የተለያዩ የቤተክርስቲያን ደግሞ አገልግሎቶች ላይ እንደሚሳተፍ ተፈቅዶለት ነበረ። ነገር ግን ይህን ሁሉ አድርጌ በቅስና ማገልገል አለብኝ ሲል እንግዲህ ቤተክርስቲያን የራሷ የሆነ ቀኖና ስላላት አይቻልም፣ አወገዘችው በእንደዚህ አይነት ምክንያት ማለት ነው። እንግዲህ ያን ፍጹም እውነት ለመቀበል ክዶ ነው። አሁን እንግዲህ ሰሞኑን በሚሌኒየም አዳራሽ ኮንሰርት ላይ በትልቁ account ለጥፎ የነበረበት ምክንያት እንደሚታወቀው እንግዲህ እያደጉ ስለሆነ ልጆችም የልጅ ጥያቄ ይመጣል ብሎ ስላሰበ ከአሁኑ ጥንቃቄ ለማድረግ ያክል እንደሆነ እንግዲህ ከተለያዩ መረጃ ምንጮች እየሰማን ያለ ነው። እስኪ የቤተ ክርስቲያናችንም መምህራኖች ስለሱ ጉዳይ በዚህ ጉዳይ ያነሱት ሀሳብ አለ። እስኪ ወደ እነሱ ወስዳችሁና እንከታተላቸው።
በነገራችን ላይ ቤተክርስቲያን እኮ አላባረረችውም። እሷ ቤተክርስቲያን አባራኛለች እያለ ነው የሚያውጀው። ቤተክርስቲያን ያለችው ምንድን ነው? ቀኖና ጥሶ ተገኝቷል። ከሶስት እናቶች ሶስት ወደ ሰባት ልጅ ወልዷል ነው እንግዲህ አሁን መረጃው የደረሰን መረጃ ሰባት ልጅ ወልዷል ከሶስት እናቶች ነው።
እሱ ግን ሃይማኖት አደረገው።
አዎ፣ ይሄን ሰባት ልጅ ወልጄ እዚህ ጋርም ሌላ ሚስት ኖራኝ ልቀጥል፣ በአስረ ክህነቴ ልቀጥል ነው። ቤተክርስቲያን ደግሞ አትቀጥልም።
አትቀጥልም።
ቀኖና ቤተክርስቲያን ይጣሳል። ለአንተ ለግለሰብ ተብሎ ይሄ አይሆንም። ስርዓቷ ተጠብቆ የመጣ፣ ለዘመናት ተጠብቆ የመጣ ከእግዚአብሔር የተቀበለችው ስርዓት፣ ቅድም ያልነው በሰማይ የተሰራው በምድር ያለው ስርዓት ይቀጥላል። አንተ ግን አገልጋይ መሆን ትችላለህ። ቀኖናህን ተቀብለህ ንስሐህን ገብተህ አምነህ ጥፋትህን ልጆችህን እየቆረጥክ እያሳደግክ ከዛ ምን ማድረግ ትችላለህ? አገልጋይ መሆን ይችላል። መስበክ እኮ ይችላል እኮ፣ ምንም ማለት አይደለም።
ግን በክህነት አትቀጥልም።
አትቀጥልም። አስረ ክህነት አትቀጥልም ነው የቤተክርስቲያን እንትን። እና አሁን ምንድነው ያ ግለሰብ የሚለው? አካውንቱን የለጠፈው እነዛ ልጆች ከዛ በፍርድ ቤት የሚጠይቁት ጉዳይ ስላለ እሱን ለማሟላት ነው። እንዳየው በነገራችን ላይ ሚሊኒየም አዳራሽ እኮ ሙሉ አይደለም። የእኛን እያነጻጸሩ የማይዶትን አይተህ ከሆነ እኮ ባለበት ሰዓት እኛ እንግዲህ የእግረኛው መንገድ ሁሉ ሳይቀር ሰው ሞልቶ በጣም ብዙ ሰው መሬት ላይ ተቀምጦ ነው እኛ እስኪጨንቀን ድረስ የነበረው።
Okay፣ እንግዲህ እንደሰማችሁት ነው ከመምህራኖቻችን። ፓስተር ትዝታው እንግዲህ ቢመርህም ዋጠው፣ ነገ ልጆች በአደባባይ ወጥተው መጠየቃቸው አይቀርም። ያን ጊዜ ምን አይነት ምላሽ እንደምሰጥ እንደው ፈጣሪ ያሳየን፣ እድሜ ይስጠን የሚባለው እውነት እላቸዋለሁ። በጣም የሚገርም ነገር ነው የትዝታው ጉዳይ ማለት ነው። ከቅዱስ ቤተክርስቲያን ዋነኛው የወጣበት ምክንያት ይህ ነው። ቅዱስ ቤተክርስቲያን ላይ ጥላቻ እንዲዘራ የሆነበት ዋነኛው ምክንያት ይህ ነው። ጥላቻውም ይህ ነው። በቃ ምንም ማድረግ አይቻልም። በቃ ልጆችን አምነህ መቀበል ነበረብህ። አሁንም ልጆች እያደጉ እንደሆነ ተሰምቷል። ያኔ ምን አይነት ምላሽ አዘጋጅተህ እንደምጠብቃቸው ፈጣሪ የሆነ ነው የምለው። እስኪ ወደ እሱ እንሂድ። እስኪ ለሞጣ ቀራኒዮ ያቀረበለት ጥያቄ አለ፣ ሞጣ የሚመለሰው ምላሽ አለ። እስኪ ቅድሚያ የእሱን እንስማው።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው።
ሞጣ ወደ ኢየሱስ ክርስቶስ ና ብለህ ትጠራዋለህ። ትዝታው እባክህ አትቀልድ። አቶ ትዝታው፣ ሞጣ ከዚህ በፊት አንድ ነገር እርገጥ አድርጎ ነግሮልሃል። እኔ ኦርቶዶክሳዊነቴን አልተውም፣ ኦርቶዶክስ ሆኜ ነው መሞት የምፈልገው፣ ኦርቶዶክስ ሆኜ ነው መኖር የምፈልገው ብሏል ሞጣ። ከዚህ ጋር በተያያዘ ወደ ኢየሱስ ና ብለህ ጠርተከዋል። ወደ የትኛው ኢየሱስ ይምጣ? ሶፍት ወደሚያስበላው ኢየሱስ፣ ሳር ወደሚያስግጠው ኢየሱስ፣ ወደ የትኛው ኢየሱስ ይምጣ? አንተ የምታመልከው ኢየሱስ አሁን በዚህ ሰዓት ላይ አንድ አካል ሁለት ባህሪ ያለው ነው። እኛ ጋር ደግሞ ያለው ክርስቶስ ኢየሱስ ደግሞ አንድ አካል አንድ ባህሪ ያለው ነው። እሱ ስጋን ከመለኮት ጋር የተዋሃደ እንጂ ስጋና መለኮትን የነጣጠለ አምላክ እኛ የለንም። ፍጹም ሰውም ፍጹም አምላክም የሆነው ነው። ስለዚህ ወደ ክርስቶስ ና ከማለት በፊት ወደ የትኛው ኢየሱስ ይምጣ? አንድ አካል ሁለት ባህሪ ያለው ወይስ ደግሞ አንድ አካል አንድ ባህሪ ያለው ስጋን ከመለኮት ጋር የተዋሃደ ወደ የትኛው ይምጣ? እኔም ለአንተ የፍቅር ጥሪ ያቀርብልሃለሁ እና ወደ ክርስቶስ ኢየሱስ አንድ አካል አንድ ባህሪ ወዳለው። ቤተ ክርስቲያንን በመስደብና በማንቋሸሽ ለምታደርገው ነገር ቤተ ክርስቲያን ራሷ የሕግ አካል ስላላት እሱን ጊዜው ሲደርስ እንነጋገራለን። አሁን ግን ከመጥራት በፊት አንተ ያለህበት ራሱ ሐሰተኛው ኢየሱስ ጋር ነውና ማምለጥ ይሁንልህ እላለሁ። ይህን ቪዲዮ ረገጥ አድርጋችሁ share፣ copy link አድርጉልኝ፣ ኃይል እንዲኖረው ለትዝታው ሳሙኤል አድርሱልኝ።
ጥሪውን ሞጣዬ ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጅል አረከኝ እንዴ ነኝ ጌታን የምቀበለው?
ዛሬ ነው እንዴ ፀሐይ በሰሜን መውጣቷን የሚያውቅ?
ዛሬ ነው ጌታን የተቀበለው እኮ በ40 ቀን ነው የተቀበለው። ጌታ አይነት ደንቆሮ ጴንጤ ነው። አንተ ደግሞ ቀጥል መላክ። ሞጣ text አድርጎልኝ ብሎ የዋሸ እኮ ነው። ጴንጤ ውሸታም ነው። ምን ለዚህ ነው እኔ በህይወት ዘመኔ የሚዋሽ ሰው ነው የምጠላው። ጴንጤ እምነት አለ በእውነት እኔ ጴንጤን እምነት አለው። Night club ነው በእውነት። እኔ አሁን ከደበረኝ እኔ ለምን night club እሄዳለሁ? ጴንጤ church ነው የምሄደው። ነድቼ መኪና ውሃ የመሰለ መኪና እየነዳው እገባለሁ። Enjoy አድርጌ እወጣለሁ። አልኮል ነው የሚቀርብ።
Enjoy አድርጌ እወጣለሁ አለ። አልኮል ነው የሚቀርብኝ አለ ሞጣ እኮ እንደሰማችሁ። እንቀጥል እስኪ።
አሁን ጴንጤን በጠቅላላ ይኸው ኃጢአተኛ፣ ሌባ፣ ዘራፊ የሚደበቅበት ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ የማይችለው። ከበሮ መምታት እኮ ትምህርት አለው። ጠባቡ ምንድን ነው? ሰፊው ምንድን ነው? የተጠመጠመው ጀርባው ላይ ምንድን ነው? የኢየሱስ ክርስቶስ ጅራፍ የተመታው። ግን ወንበዴ ጴንጤ ሕግ ስለሌለ፣ ኦርቶዶክስ ቋሚ ስለሌላት እየደበደበ ቂጡን ከፍቶ ይሄ መቆም አለበት። እውነተኛ ኦርቶዶክስ ቢኖር ፍርድ ቤት ወስደው ገትረው ፓተንቱን ወስደው በጸናጽል እንዳይቀዝን በከበሮ እንዳይቀዝንበት ማድረግ ይቻላል። የኢትዮጵያ ጴንጤ እየመጣው ነው። በጴንጤ ገና አንድ ወር እሰራበታል። ወንበዴ እምነት ነው። የወንበዴ የሌባ መጠራቀሚያ። ስኳር ሰርቆ ታስሮ ሲወጣ እኮ ፓስተር ነው የወጣው። ጴንጤ ውስጥ ወንጀለኛ ዝሙተኛ መጠራቀሚያ። ተመልከተው፣ ታምራት ላይ ነኝ። ስኳር አርገ ላሰ 18 ሚሊዮን ብር አረገች። 12 ዓመት ታሰረ። ሲወጣ ህወሓቶችን ሃይማኖተኛ ነኝ ለማስባል አውቆ እኮ ነው ፓስተር ሆኖ መጣ። ለምን? ህወሓት ትግሬ ኃይለኛ ነው፣ አሳደው ይበሉታል። ስለዚህ የአራዳ ልጅ ፓስተር ነኝ ብሎ ገባ። አሁን ጴንጤ ውስጥ ብታይ ዝሙተኛ፣ አለሌ፣ ምናምን፣ ገዳይ፣ ነጋዴ፣ ሌባ ምናምን ይሄ ነበር። ዝም ብለህ ታሪኩን ተመልከተው። ሰው ገዳይ፣ ገንዘብ ዘራፊ፣
ባለስልጣን ሆኖ ስንት ስኳር የበላ ምናምን ነው።
ጴንጤዎች እንግዲህ ምንም ማድረግ አይቻልም። ትዝታው ያመጣው ጦስ ነው። ቻሉት እንግዲህ። አንድ ልጅ ትዝታው ጴንጤን አይወክልም ብሎ ነበረ። ትክክል ነው መሰለኝ እሱ ልጅ። ለማንኛውም ምንም ማድረግ አይቻልም። እስኪ ወደ ሌላ ቪዲዮ እንሂድ።
ዲያብል ይህን ቪዲዮ ካሳለፋችሁት በቃ እናንተ መሳቅ አትፈልጉም። ቢያንስ አምስት ጊዜ ደግሞ copy link አድርጉት።
ዘራፍ! እንደ ኢየሱስ ያለ ማንም የለም።
ሰው ሞገሱን ሲያጣ፣ መክሊት ካገኘበት ከስንዱ እመቤት ከእውነት ቤት ሲወጣ ጽድቅና ኃጢአቱ እንዲህ ይምታታበታል። የትትናን አምላክ ስሙን እየጠራ ዘራፍ ይልበታል። መፎከር ያማረው፣ መሸለል ያማረው፣ ጦር ሜዳ ውስጥ ገብቶ መመከት በጋሻው ከአዳራሽ ውስጥ ወጥቶ መግባት ነው ከዋሻው። እናም ይሄን የመሰለ ወኔ በቁም ታጥቀህ፣ ፉከራን የሚያክል መክሊት ተገልጦልህ፣ ወንጌል ልስማ ብሎ የመጣን የዋህ ሕዝብ አንተ ዘራፍ እያልክ ከምታስፈራራው ለምን ጫካ አትገባም? ወኔና ፉከራ በዱር ነው የሚያምረው። ለነገሩ ደደብ ሁኜ እንጂ ሰውን ባለባበስ መገመት ማያምርብኝ አገልጋይ ሳይሆን የአይሁድ የጦር መሪ መስለህ የመጣህለት መንቃት ነበረብኝ። እኔ ነኝ ደደቡ። ዘራፍ አለ።
አዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላ አዲስ ቋንቋ ስጸልይ ላባጋጃና ማቴ ጋጃና ማቴ ኢላባጋጃን ታጋጃና ዞጎጆን ቶጎጆን ዞጎጆን ቶጎጆን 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 ሻላባላባጋ።
ምን ይባላል አሁን ይሄ? ብዙ ሰው ምናልባት ይሄንን ቪዲዮ ሲያይ በግሉ ስቆ ሊሆን ይችላል። የትኛውም የኦርቶዶክስ እምነት ተከታይ የፕሮቴስታንትን ብትሆን በቅንብሩም አለመሳቅ አትችልም። ምናልባት የፕሮቴስታንት እምነት ተከታይ ሆነ በተለይ ፔንቴኮስታል ሆነ በእንደዚህ አይነት ጉዳዮች ላይ ስትስቅ አንዳንድ ሰዎች ካለማወቅ በመነጨ ከመንፈስ ቅዱስ ጋር አያይዘውት መንፈስ ቅዱስ እንደተሳደብክ ከመንፈስ ቅዱስ ጋር እንደተጣላክ ሊያስቡ ይችላሉ። ይሄ የተመለከታችሁት ዓለም ላይ ማላገጫ ከሆንበት አንዱ ልምምድ መካከል በአደባባይ ልሳኖችን የመናገር ልምምድ ነው። መጽሐፍ ቅዱስ በጉባኤ መካከል ሰዎች በልሳን እንዳይናገሩ፣ ምክንያቱ ደግሞ ከወንጌል ጋር በተያያዘ የማያምን እውቀት የሌለው አዲስ ሰው ሲመጣ ምንድን ነው የሚናገሩት ብሎ እንዳይሰናከል ተርጓሚ በሌለበት ዝም እንዲባል መጽሐፍ ቅዱስ በግላጭ ያዛል። እንደው ነገርየው ልሳን ከሆነና ከመንፈስ ቅዱስ የተሰጠ ተብሎ የሚታሰብ ከሆነ ማለት ነው። አሁን ግን እየተደረገ ያለው ከእግዚአብሔር ቃል ያፈነገጠ ለወንጌል ጥንቃቄ የሌለው ራስን ለማሳየት የሚደረግ ትግል ውስጥ እንደዚህ አይነት መቀለጃዎች ይወጣሉ። ይሄ ለወንጌል እንቅፋት ከመሆን ምንም የዘለለ ጥቅም የዘለለ ፋይዳ አይኖረውም። ስለዚህ በመንፈስ ቅዱስ ያላገጠው በመንፈስ ቅዱስ የቀለደው እንደዚህ አይነት ንግግሮችን በሞባይሎቻቸው እንደዚህ አይነት ንግግሮችን በጉባኤ የሚናገሩ በቪዲዮ እያስቀረጹ ወንጌል እንዳይሰበክ እንደ ፕሮቴስታንቱ አበደ እንዲባል የሚያስብሉት ከእግዚአብሔር ቃልም ከእግዚአብሔር መንፈስም ጋር ጥል ውስጥ ያሉ ሰዎች እንደዚህ አይነት ነገር የሚያደርጉ ልሳኖች አሉ ብሎ በአደባባይ የሚናገሩ ሰዎች ናቸው እንጂ በዚህ ቪዲዮ የሳቀ በዚህ ቪዲዮ የቀለደ ይህን ቪዲዮ even የሰሩ ሰዎች ከመንፈስ ቅዱስ ጋር አልተጣሉ፣ እግዚአብሔርን አላሳዘኑ። እግዚአብሔርን ያሳዘኑት አታድርጉ የተባሉትን መጽሐፍ ቅዱሳዊ ትእዛዝ ተላልፈው ይህን ድርጊት ያደረጉት ሰዎች ናቸው። ይመቻችሁ።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፈቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will. Anyways, ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቢያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know, ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways, እዛ ጋር ምንም defend የማደርገው ነገር የለም። የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know እንግዲህ ከይቅርታ ሌላ ምንም ልል አልችልም። ከ3ና ከ4 ዓመት በፊት happen ያደረገ ነገር እንደሆነ የምታሳዩበትን መንገድ አግኝታችሁ ወደ ነበራችሁበት የ relationship status እንደምትመለሱ ተስፋ አደርጋለሁ። በመጨረሻ address የማደርገው text message ኦቹን ነው። ለምሳሌ ይሄኛውን text message "this was the girl" ምናምን የሚለውን message እኔ አላውቀውም። እኔ ጋር ያለው original message ይሄ ነው። ፎቶ ስር ምንም message የለም እንደምታዩት ማለት ነው። ምናልባት ለእናንተ በቂ ማስረጃ ላይሆን ይችላል። ይሄ ግን እንዴት አድርጌ እንደማሳያችሁ አላውቅም። እንዳለ አወራች የተባሉትን ሰዎች chat history clear አድርገውታል። Hack ያደረጉኝ ሰዎች ማለት ነው። Even አሁን የቴሌግራም channel ኡ delete ተደርጓል። የእኔ የቴሌግራም channel delete አድርገውታል። So ከትላንት ጀምሮ ሳደርግ የነበረው ነገር ምንድን ነው? እነዚህ አወራች የተባለውን chat history check ለማድረግ ነው ስሞክር የነበረው። Delete ተደርጓል guys። በጣም የቆዩ conversation ኦች ስለሆኑ ለማስታወስም እንዲሁም ያለውን ነገር፣ የተጨመረውን የተቀነሰውን ነገር check ለማድረግ በጣም ነው ብዙ የሞከርኩት። አሁን ደግሞ ጭራሽ ቴሌግራም channel ኡ delete ተደርጓል። So ምን ላሳያችሁ እንደምችል አላውቅም። አድራሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way, የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም፣ ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም፣ አላወቅኩም ማለት ነው። ምንም የሚያሳፍራችሁ፣ ምንም አንገት የሚያስደፋችሁ ነገር movement ኣችንን ይዛ ገደል ገባች ምናምን ምናምን ምናምን። Okay, movement ኣችሁ movement ከሆነ ማለት ነው statement አውጡ፣ public statement። በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁት movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይሄንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ፣ የማውቃቸው ሰዎች expose መደረግ ነው። ለዛም ነው ይሄንን ቪዲዮ እየሰራው ያለሁት። በጣም ጥራዝ ነጠቅ የሆኑ፣ ግራ የሚያጋቡ በጣም ብዙ ወሬዎች አሉ። ባለትዳር እንዳማገጥኩኝ፣ ዛሬ ጠዋት ከኢትዮጵያ እንደወጣሁኝ ምናምን በጣም ብዙ በቃ ማለት ውሸት ናቸው እንዳለ። ባለትዳር አልነበረም እሱ የዛኔ ሲጀመር፣ like ከ3 ከ4 ዓመት በኋላ ነው ያገባው። Also ደግሞ ዛሬ አይደለም ለማንኛውም ከኢትዮጵያ የወጣሁት። That's all you need to know for now። ከዛ በተረፈ አላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ሰዓት ላይ፣ ሁሉም ተነስቶ ድንጋይ መወርወር በፈለገበት ሰዓት ላይ ከጎኔ የቆማችሁ፣ ከጎንሽ ነን እያላችሁ፣ አይዞሽ በርቺ እያላችሁ ያላችሁ ደጋፊዎቼ፣ ጓደኞቼ፣ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ። እንደዚህ አይነት ነገር እንደውም ጥሩ ነው። እንክርዳዱን ከስንዴው ይለይልናል። እንደው ምን አለ ከዚህ የተሻለ ጠንቀቅ ብትል ኖሮ፣ እያወቀች የሚሏትን እያወቀች እንደዚህ አይነት ቦታ ላይ ለምን ተገኘች ምናምን ምናምን እያላችሁ ያላችሁ ሰዎች አላችሁ። Inbox ላይ ምን ነው ጆርዲ እንደዚህ አይነት ስህተት ባትሳሳች ምናምን ያላችሁኝ ያላችሁ፣ እንዳልኩት ነው፣ የ dorm ኡ ቲክቶክ በፊት happen ያደረገ ነው። እንደዚህ አይነት ነገር ራሱ በማላስብበት ጊዜ happen ያደረገ ነገር ነው። Even leak ከማደርጋቸው በፊት by the way ገንዘብ ከኔ ሊወስዱ ሞክረዋል። Like $300 አምጪ እና ምናምን ምናምን ብለዋል። ግን ምንም የምደብቀው ነገር ማለት የማፍርበት ነገር የለኝም ብዬ ስለሆነ ያሰብኩት ምንም ሳይመስለኝ ነው go ahead leak አድርጉት ምናምን ያልኳቸው ማለት ነው። እንደዚህ twist ይደረጋል ብዬ ስላላሰብኩ እና እነዚህን ነገሮች ደግሞ የረሳኋቸው ነገሮች ናቸው። ማለት እንዳልኳችሁ like sexually ያሰብኳቸው ሁኔታዎች ስላልሆኑ፣ innocent የሆኑ ሁኔታዎች ስለነበሩ ምንም በቃ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩም። When this blows over በጣም ደስ የሚሉ ማጋራችሁ ዜናዎች አሉ፣ የተለያዩ የትምህርት እድሎች ምናምን ምናምን። በቃ አዲስ chapter ልከፍት ነው in my life እና እዛ ላይ ነው በቃ focus የማደርገው። What a ride. Thanks for watching.
Okay፣ ይቺ ልጅ እንግዲህ የቴሌግራሟን account ከተሰረቀች በኋላ፣ hack ከተደረገች በኋላ ብዙ መነጋገሪያ ሆነ ነበረ። ቪዲዮዎች የተለቀቁት ቪዲዮ እጅግ አጸያፊ አጸያፊ የሆኑ ቪዲዮዎች ናቸው። እውነት ለመናገር እላችኋለሁኝ። እንግዲህ ይቺ ናት ፌሚኒስት ነኝ፣ ለሴቶች ጠበቃ ነኝ ብላ እንግዲህ ፌሚኒዝምነትን ስታስፋፋ የነበረች፣ አሁንም ፌሚኒዝምነቱን እቀጥልበታለሁ ነገር ግን ሌዝቢያን አይደለሁም ብላ ይቅርታ የጠየቀችበት ቪዲዮ ሰምታችሁታል። አዎ፣ ነገር ግን እኔ ፌሚኒስት ምናምን የሚባል ነገር አይመቸኝም። እሷን ተከትላችሁ ያላችሁ ሴቶች በፍጹም ትክክል አይደላችሁም። ስህተታችሁን አይታችሁ ልትመለሱ ይገባል። Feminist feminism ምናምን የሚባል ነገር ጭራሽ ፈጽሞ ለእኛ ለኢትዮጵያን ምንም የሚጠቅመን ነገር አይደለም፣ አያዋጣም። መጨረሻው ይህ ነው። ወደ ሌዝቢያን ነው የምትጓዙት። እግዚአብሔር እርዳችሁ። እንደዚህ ያለ ህይወት ውስጥ ያላችሁ እውነት ለመናገር እሷንም እግዚአብሔር እርዳት ነው ማለት የምወደው። ለማንኛውም የነበረው ቪዲዮ ይሄን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። አመሰግናለሁ አብራችሁ ስለቆያችሁ።